ሰላም ውዶችዬ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ይህን ሰሞን እንግዲህ የቲክቶኩ መነጋገሪያ ሆኗል። የሸቃሊትና የሌላ ዜጋው ነገር መነጋገሪያ ሆኗል። ግን አንድ ነገር አለ። እዚህ ጋር ሌላ ዜጋ ስናገባ ምኑን ወደው ነው? ምኑን አምነንበት? ወይስ ከሱ ለመኖር ነው? ወይስ ከሱ ልጅ ብቻ ፈልገን ነው? ወይስ ብር ፈልገን ነው? ምንድን ነው ሌላ ዜጋ ስናገባ ግን አላማችን ማለት ነው? ወይስ የኢትዮጵያ ወንድ ጠፍቶ ነው? ነገሩ እውነት አላችሁ። ሀገር ብንገባ ወንዶቹ በጦርነት እያለቁ ነው፣ ግማሽ አካላት ስንኩል እየሆነ ነው ብላችሁ አስባችሁ ሊሆን ይችላል። ነገሩ ግን እንደዚህ አይደለም። አስባችሁታል? በመሀል የሚወለደው ልጅ በጣም አስቸጋሪ ነው። ሲቀጥል ሌላ ዜጋዎች ግን እስቲ በምናቸው ነው የሚወደዱት? በጽዳት ጽዳት የላቸው፣ በአስተሳሰብ አስተሳሰብ ጥሩ የላቸው፣ በስራ ጉብዝና የላቸው፣ ጥንካሬ የላቸው። የቱ ጋ ነው? አረ ያበሻው እንዲግደለኝ በጽዳት ውስጥ። እነዚህ እኮ ከለራቸው አይታችሁ ነው እንጂ ማለት ስትጠጓቸው እኮ የሆነ ከፍት ከፍት ነው የሚሉት። እንዴት እንደሚቀፉ ጽዳት የላቸውም እኮ። ግን ከውጭ ስናያቸው ቅላት ብቻ ነው። ቅላት ደግሞ ሰው አይገዛም። ብር ግን ሰው አይገዛም። ብር አይተሽ ከሆነ ተሸውደሻል። ወንዶቹ ደግሞ የኢትዮጵያ ወንዶች ፍቅር መስጠት አያውቁም፣ ወይም ደግሞ የሴት ብር ይበላሉ የምትሉት ሁሉም ወንዶች እኩል አይደሉም። አይደለም በሀገር ደረጃ እኮ በአንድ ቤት ውስጥ አንድ እናትና አንድ አባት የወለዳቸው ራሱ እኩል አይደሉም። በአስተሳሰብ ይቀያየራሉ፣ በፍቅር አሰጣጥ ይለያያሉ፣ በስራ ይለያሉ። በአንድ እናት አባት የተወለዱ እንኳን ማለት ነው። እና አንቺ አላህ ከወፈቀሽ ጥሩ ትዳር አጋር ይገጥምሻል። ሰብር ማድረግን ለምን አቃተ? ሌላ ዜጋ ጋር እኮ ብዙ ችግር አለ። እውነትም እዚህ ጋር እኮ ሚዲያ ላይ እየተሳሳሙ ሲመጡ እውነትም የሚዋደዱ እንዳይመስላችሁ። ብዙ ጭንቅ ውስጥ የሚኖሩ እኮ አሉ ከሌላ ዜጋ ተጋብተው። እሱ እኮ ሀገሩ ላይ ሚስት ያለው ልጅ ያለው ነው። ግን እዚህ ጋር ለጊዜያዊ ለስሜት ነው የሚጠቀምብሽ እና ጥሩ አይደለም። የሀገሪሽ ዜጋ እኮ አላህ ከረዘቀሽ እኮ ከዚህም ይሁን ከሀገርም አንድ ላይ ነው የምትሆኑት። ሁሉም ወንዶች ጥሩ ጥሩ ናቸው ማለት አይቻልም። ግን ሁሉም ሴትም ደግሞ ጥሩ አይደሉም። ስንት የተበላሹም አሉ። በእርግጥ እሱን አስቀምጣ ሌላ የምትማገጥ ስንቱ አለች። ለምን ወንድ ላይ ብቻ እንፈርዳለን?